ውድ የ Future Consulting የ YouTube channel ተከታታይ ቤተሰቦች እንኳን በደህና መጣችሁ። ይህ የ engineering channel ነው። በዚህ የ YouTube የ engineering channel AutoCAD 2020ን በተከታታይ እያየን እንገኛለን። አሁን ክፍል 7ን የምናይ ይሆናል። ክፍል 7ን ስናይ በባለፈው ያቆምንበት አለ። ባለፈው ካቆምንበት ጀምረን እንቀጥላለን ማለት ነው። ስለዚህ ይህ ባለፈው ያቆምንበት ቦታ ነው። እንግዲህ ሁሉን ነገር አስገብተን scale adjust አድርገን print ማድረግ ሲቀረን ነው ያቆምነው። ይሄንን እንግዲህ አሁን የምናይ ይሆናል ማለት ነው። Title block ነበረ ስንሰራ የነበረው እና title block ኣችንን ከስር ሁሉን ነገር አስተካክለናል። ይህንን adjust አድርጎ ለ print ማዘጋጀት ነው የቀረን። እነዚህ ውስጥ ምን ምን ይካተታሉ የሚለውን ማካተት ነበር የቀረን ማለት ነው። እንደምታዩት general note ላይ general note ነገሮች ይቀመጣሉ። Project name አለ፣ drawn by አለ፣ checked by አለ፣ approved by አለ፣ drawing title አለ። እነዚህ እንዳለ የሚቀመጡ ነገሮች ናቸው። ከነዚህ ውስጥ እኔ field የሆኑ ነገሮችን ላሳያችሁ። ምክንያቱም ሌላው ቀጥታ በእጃችሁ የሚጻፍ ነገር ስለሆነ ምንም ተራ ነገር ነው የሚሆነው ማለት ነው። ለእናንተ text እያስገባችሁ client ኡ ማን ነው፣ ስሙን፣ አድራሻውን፣ ምኑን፣ ኢሜይል ካለው ስልክ ቁጥሩ ምኑ፣ contractor ኡ ማን ነው፣ እንዲሁም ደግሞ አርኪቴክቱ ማን ነው የሚለውን ስለ አርኪቴክቱ ያሉትን information ኖች፣ ስለ contractor ኡ ያሉትን information ኖች፣ እንዲሁም በማን draw ተደረገ ይሄ CAD፣ ማን check አደረገው፣ ማን approve አደረገው የሚሉ ነገሮችን ያው እናንተ ጽሁፍ ስለሆነ ጽሁፍ እያስገባችሁ ትለማመዱታላችሁ ማለት ነው። እኔ ግን field የሆኑ ነገሮችና ልክ viewport ሲቀየር ወይም እዚህ ጋር drawing title ኣችን ሲቀየር አብሮ የሚቀየሩ አንዳንድ field የሆኑ ነገሮችን አሳያችኋለሁ፣ እነሱ እንዴት insert እንደሚደረጉ ማለት ነው። አሁን field የሚለውን አስነሳና ከዛ object ወደሚለው ይሄዳል። ከ object ይህንን object select አደረግና ቀጥታ ምንን select አደርጋለሁ ማለት ነው? Viewport ኤን select አደርጋለሁ። ከዛ current scale ላይ እመጣለሁ። 1 to something የሚለውን እመርጥና okay ብዬ scale የሚለው ቦታ ላይ አስቀምጣለሁ። እዚች ጋር አስቀምጣለሁ ማለት ነው። ይሄንን select ካደረግኩ በኋላ ወደ annotate ይሄድና በስታንዳርድ ነው ያለው፣ በእነሱ በ Roman ሲሆንልኝ ብዬ አስቀምጠዋለሁ ማለት ነው። ከዛ ይሄንን scale ኤን ካስቀመጥኩ በኋላ እስኪ viewport ኤን select አድርጌ ልምጣና ይሄንን ቁልፍ ከፍቼ scale ኤን ልቀይር። እስኪ 4 to 1 ይሆንልኝ አልኩኝ። ይሄ scale 4 to 1 ይሁንልኝ ስል መልሼ ልሰረውና ይሄን ያህል ሰፍቷል አይደል? ስለዚህ scale ኤን መልሼ ከፈትኩኝና 1 to 100 አንሷል። ከዛ ደግሞ እቀጥላለሁ። አሁን viewport ኤን select አደርጋለሁ። 2 to 1 ይሁንልኝ ስል እንደዚህ ይሆናል። 8 to 1 ከፍ እያለ ይሄዳል። ስለዚህ 1 to 2 እንዴት ነው? 1 to 2 እንደዚህ ነው። ትንሽ 1 to 1፣ 1 to 1 ይሄ ነው scale። ይሄ እንግዲህ ድምቅ ብሎ የሚታይበት ነው። እዚህ ጋር lock ላድርግ። አያችኋ፣ scale ኣችሁን የሰራችሁትን ነገር በሚታይ መልኩ lock አደረጋችሁት ማለት ነው። ከዛ ምንድነው የሚሆነው? እዚች ጋር scale ኤ ላይ እመጣና እንዴት ሆነ የሚለውን አያለሁ። RE enter enter ስል 1 to 1 ሆነልኝ። አያችሁት አይደል? Adjust ያደርጋል ማለት ነው scale ኤ ራሱን በራሱ። ስለዚህ ይሄ እንደዚህ አይነት ነገሮች ምን ይባላሉ? Field ይባላሉ። ስለዚህ እንደዚህ adjust ታደርጉታላችሁ። እናንተ ነገሮችን ስትቀያይሩ field ላይ ያሉ ነገሮች በራሳቸው ጊዜ ይቀያየራሉ ማለት ነው። እሺ፣ አሁንም field እንበልና ሌሎች ነገሮችን እናስገባ። Field ላለው ከዛ object ላይ object ኤን መጣና viewport ኤን እሰጠዋለሁ። ይሄ ነው viewport ኤ። ከዛስ ምንድነው ማስገባት የምፈልገው? Date and time። Date የምለው ላይ 25 October 22 የሚል አለ። እሱን ያዝኩኝና date ኤ ላይ ቁጭ አደረኩኝ። ይህንን በስታንዳርድ ነው የሚለው፣ በ Roman ሲሆንልኝ ብዬ move አድርጌ adjust አደርገዋለሁ። ይሄ move ይሁንና እዚች ጋር ይቀመጥልኝ 25 October 22። ይሄ ልክ print በምናደርግበት ሰዓት በየትኛውም ሰዓት ቢሆን ኮምፒውተራችን ላይ ያለው ሰዓት ትክክለኛ ሰዓት ከሆነ፣ ቀኑም ትክክለኛ ቀን ከሆነ ያንን ቀን automatically ራሱ ይዞት እዚህ ጋር ለ print out ኣችሁ ያዘጋጃል ማለት ነው። በየትኛውም ሰዓት print ብታደርጉ ከፈለጋችሁ በ create date ከፈለጋችሁ በ print date እያደረጋችሁ automatically ራሱ ነገሮች እንዲያስተካክል ታደርጋላችሁ ማለት ነው። Sheet size የሚል አለ። እሱንም ደግሞ በ filled እንቀይረው። Filled እንበልና እዚህ plot ላይ መጥቼ ከዛ paper size የሚል አለ። በ title case ይሁንልኝ ብዬ okay አልኩኝና መጥቼ እዚች ጋር አስቀምጥኩት። ይሄ በስታንዳርድ ነው የሚለው፣ በ Roman ሲሆንልኝ Roman ትንሽ ተልቆበታል። ከዛ በዚህ ይሁንልኝ እስኪ ይሄንን move ላርግና እዚች ጋር ላስቀምጥ። ISO A4 297 በ210 የተሟላ መረጃ። ስለዚህ project number ም filled መሆን ይችላል። Drawing number ም filled መሆን ይችላል። Sheet number ም filled መሆን ይችላል። ይህንን እናንተ እየገባችሁ እንድትለማመዱ ለእናንተ እንደ ቤት ስራ እተውላችኋለሁ ማለት ነው። ይሄ እንግዲህ እኛ ራሳችን title block adjust አድርገን የሰውን title block በራሳችን በሚመቸን መንገድ adjust አድርገን ስንጠቀም ያለው ነው ማለት ነው። እዚህ plot ብለን ከመጣን በኋላ ይሄንን ወደ print ቀይረነው እንደዚህ እንደምታዩት ለምሳሌ በ monochrome ነው። ይሄ monochrome በጣም ምርጥ ነው። ጥቁርና ደመቅ ያለ ነው የሚሆነው። ይሄ preview ነው። Preview ብዬው ነው። ይሄ preview ላይ አይተን paper size ኣችን ሁሉም ነገር ትክክል ነው እና በ monochrome print አድርግልኝ ብለው okay ብለው ለምሳሌ እዚህ document ላይ ይቀመጥልኝ ብዬ ባዘው ከዛ በ PDF ተከፍቶ PDF ከፍቶት ያለውን ነገር እዩት እስኪ። በጣም ነው የሚያምረው። በ monochrome ሲሆን ሁሉም ነገር ግልጥልጥ ያለ ነው። Color ኦቹን ማንፈልጋችሁ ከሆነ specially line weight የምትፈልጉ ከሆነ line weight ኦች እንዲካተቱ ማድረግ የእናንተ መብት ነው። ቅድም ስናይ እዚች ጋር shade ነበረው አደለ? እንትኑ shade ነበረውና ይሄንን shade እዚህ ጋር ግን አናየውም ማለት ነው። ምክንያቱም print ሆኖ ሲወጣ shade ኡ አብሮት አይወጣም። ይሄ 1 to 1 የሚለው scale እዚህ CAD ላይ እንደምታዩት shade ነው። እንደምታዩት እነዚህ እንዳለ filled የሆኑ ነገሮች shade ናቸው። ነገር ግን CAD ላይ shade አይሆኑም። Shade ኡ ቀርቶ ነው የሚወጣው ማለት ነው። እዚህ ጋር shade ኡ የሚያሳየው ምንድን ነው? Automatically adjust የሚደረጉ ነገሮች መሆናቸውን ነው የሚያሳየው። እዚህ drawing ኡ ላይ እኛ ስንቀይር ራሱ automatically ይቀየራል። Manually መቀየር የማያስፈልገን ነገር ነው ማለት ነው። ይሄ shade የሆነው part CAD ላይ አይካተትም ማለት ነው እንደምታዩት። ስለዚህ ስራችንን በሚገባ ሰርተናል። እንደምታዩት በሚያምር መልኩ ለ print out አዘጋጅተናል ማለት ነው። ይሄ CAD ኣችን ነው እንግዲህ ያለቀው ለ print out የወጣው። ይሄንን PDF print አድርገን መጠቀም እንችላለን ማለት ነው። ለእናንተ በ color ነው እዛ ቴሌግራም ቻናል ላይ ያስቀመጥኩላችሁ። ይሄንን ይመስል ነበር። እንግዲህ በሚቀጥለው የምናየው ምንድን ነው? A4ን ከሰው አምጥተን እንዴት edit አድርገን ለራሳችን ስራ መጠቀም እንደምንችል አሳይቻችኋለሁ። በሚቀጥለው ደግሞ A3ን እንዴት በራሳችን ሰርተን ራሳችን አዘጋጅተን እንዴት መጠቀም እንደምንችል፣ title block እንዴት እንደምናዘጋጅ፣ plot እንዴት እንደምናደርግበት በዛ የምናይ ይሆናል ማለት ነው። ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮን like፣ share፣ subscribe ማድረግ እንዳትረሱ። እንዲሁም የደውል ምልክቷን ተጭናችሁ ሁሌ እኔ የምሰራው ቪዲዮ ለእናንተ እንዲደርሳችሁ all የምትለዋን እየነካችሁ ለጓደኞቻችሁም እንዲደርስ እያደረጋችሁ እንድትተባበሩኝ እጠይቃችኋለሁ። እንዲሁም መጠየቅ የምትፈልጉት ነገር ካለ comment ላይ ጠይቁኝ ብያለሁ። በዚህ ልሰነባበታችሁ። ሰላም ሁኑልኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። አመሰግናለሁ። ቻው።